ውሎ እንዴት ነበር?
ቆንጆ ነበር እማዬ።
የሄድሽበት ጉዳይ ተሳካልሽ?
አዎ፣ ያን ያህል ከባድ ጉዳይ አይደለም።
ጥሩ፣ በቃ ልብስ ቀይሬ ልምጣ።
እማዬ።
አቤት የኔ ልጅ።
እርግብ የሚለውን ስሜን ተይኝ ብልሽ እምቢ አልሽኝ አይደል?
አረ እምቢ እያልኩሽ እኮ አይደለም የኔ ልጅ።
እና ታዲያ ምንድን ነው?
እኔም እኮ ስሙ ከማንነትሽ ጋር ግጥም ስላለልኝ ነው የወደድኩት።
እንዴት?
ባህሪሽ በጣም የዋህ፣ ለሰው አዛኝ፣ እርግብ የሚለው ስም ስለሚገባሽ እኮ ነው እርግብ የምልሽ።
ቢሆንም እማዬ እኔ ሀሴት ብለሽ እንድጠሪኝ ነው የምፈልገው።
ልጄ፣ እርግብ የሚለውን ስም ያወጡልሽ ሰዎች እኮ ያንቺን ባህሪ በደንብ አውቀውሽ ስለሆነ ነው። እናም ያሳደጉሽን ሰዎች ለማስታወስ እርግብ መባሉ ለአንቺ ይጠቅምሻል እንጂ አይጎዳሽም።
እማዬ አንቺ ትክክል እንደሆንሽ አውቃለሁ። እኔ ግን ሀሴት ብለሽ ስትጠሪኝ ነው ደስ የሚለኝ። የልጅነት ትዝታዬን የመለስሽልኝ ነው የሚመስለኝ።
የእኔ ልጅ፣ አንቺ የልጅነት ጊዜሽን አለማስታወስሽ ምን ያህል ሊጎዳሽ እንደሚችል እኮ እገምታለሁ። ግን ደግሞ አንቺ የልጅነት ጊዜሽን አለማስታወስሽ ቤተሰቦችሽ ላይ ምንም የሚፈጥረው ተጽዕኖ የለም።
ግን ደግሞ ባስታውሰው ደስ ይለኝ ነበር።
ይገባኛል። አንቺ ያን ያህል መጨነቅ የለብሽም። እኛ ዛሬ አንቺ አብረሽን ስለሆንሽ በጣም ደስተኞች ነን።
ለነገሩ ልክ ነሽ እማዬ። እንደዛ እየፈለግኳችሁ ሳላገኛችሁ ሞቼ ቢሆን ኖሮ ምን አደርግ ነበር?
እንደሱ አይባልም። ደግሞ እርግብ እያልኩ ስጠራሽ የሚያስከፋሽ ከሆነ ሁለተኛ አልጠራሽም። ከዚህ በኋላ ሀሴት እያልኩ ነው የምጠራው።
ደስ ይለኛል እማዬ።
በቃ ጥሩ፣ ልብሴን ቀይሬ ልምጣና ምግብ እንበላለን።
እሺ እማዬ። ሀና ጉድሽ ሊታይልሽ ነው። ምን ይውጥሽ እንደሆነ እናያለን።
አሳ ጎርጓሪ ዘንዶ ያወጣል ይባላል። ሰላም እንዴት ናችሁልኝ? ውድ የእኔ ውድ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እርግብ እንግዲህ በራሷ ጊዜ መታረቂዋን ገመድ እያዘጋጀች ትገኛለች ማለት ነው። ማንም ሰው ሳይጠይቃት አቤት ወዴት እያለች ትገኛለች። እንግዲህ ለሀና ስራ እያቀለለችላት ትገኛለች። ሀናን ያናደደችና የጎዳች እየመሰላት ብዙ ነገሮችን እዛ ቤት እየተሳሳተች ትገኛለች። የሚሉሽን ባላወቅሽ ገበያ ባልወጣሽ የተባለው ለሷ ነው። እንግዲህ የሀና ጸባይ ወይም ደግሞ የሀሴት ጸባይ ያልሆነን ነገር ሁሉ እያንጸባረቀች እና ደግሞ ሀናን እጎዳለሁ ብላ የምታደርጋቸው እያንዳንዱ እርምጃዋና ድርጊቷ ሰዎች እንዲጠራጠሯትና ማናት የዚህ ቤት ልጅ አይደለችም ተብሎ እንድትጠረጠር እያደረጋት ነው። እርግብ ሀሳቧ ምንድን ነው? ገንዘብ ነው ወይስ ሀናን ማናደድ ነው? አላማዋን ራሱ ያወቀች አይመስለኝም። ሰው ገንዘብ ከፈለገ እንደውም እኮ ብዙ ችግሮችንና ተጋፍጦ ድረስ ነው አይደለ? ሰው ገንዘብ ለማግኘት ከፈለገ። እሷ ግን በጣም ሞኝ ከመሆኗ የተነሳ ገንዘብ ፍለጋ ገብታ ትፎካከራለች ከሀና ጋር። ሀናን ማናደድ ላይ ተያይዛለች። ያ ነገር ደግሞ ሰዎች እንዲጠራጠሯት ምናሴ ሳይቀር ተጠራጥሯታል። በጣም ይገርማል። ምናሴ እንግዲህ ለሰላም ቤቱን ለእርግብ እንደፈለገች እንድትሆንበት ተውሹ ወይ ብሎ እህቱን ሲናገራት እባክህ ስለዚህ ቤት ተወኝ፣ ምንም ነገር መስማት አልፈልግም። ምክንያቱም እናትየዋን ብለዋት ብለዋት የሆነ ነገር በተናገሯት ቁጥር ልጄን አትንኩቢ ብላ ቤት ውስጥ ጦርነት ታነሳለች። በዛ የተነሳ ሰላም አሁን ላይ ቤት ውስጥ ምን ተፈጠረ፣ ማን ምን አለ የሚባለውን ነገር ሁሉ ትታለች። ምናሴ ይህን ነገር ታዝቧል። እርግብ የምታደርጋቸው ድርጊቶች ሁሉ የዛ ቤት ባህሪ ያለው ሰው አልሆን ብሎት እሱ ራሱ ግራ ተጋብቷል። በምታደርገው በንግግሯ በስራዋ ሁሉ እየፈራት እሷን እንኳ ምንም ነገር ልታደርግለት ራሱ አይፈልግም። ይህ ሁሉ የሆነው እርግብ አርፋ ባለመቀመጧ ነው። የመጣችበትን ዓላማ በጣም ረስታለች። እውነቴን ነው የምላችሁ አንጀታቸውን እየበላች እና እንደ ጥሩ ልጅ ሆና ለሁሉም ሰው ጥሩ ሆና ብትኖር ማንም ሰው እሷን አይጠራጠራትም ነበር። ሰላም ራሱ ትወዳት ነበረ። እሷ ግን በጣም ኃይለኛ ሆነች። እሷ ምን እያደረገች ነው አሁን ላይ? እናትና ልጆችን ማጣላት፣ ሀናና እናትየዋን ማጣላት፣ ቤት ውስጥ ርብሻ መፍጠር ነው የምትፈልገው። ያ ነገር ደግሞ ሁሉም ሰው ዓይንና ጆሮ እሷ ላይ እንዲሆንና እንዲጠራጠሯት እያደረገ ነው። ምኒቱ ሞኝ ናት። ይሄንን ወይዘሮ ባዩሽ ብትሰማ አንቃ ነበር የምጥላት። ምክንያቱም ወይዘሮ ባዩሽ የምትፈልገው ገንዘቡን ነው እንጂ እሷ እንደዚህ እንድታደርግ አልፈቀደችላትም ነበር። እሷ ግን ጸባይዋን አመሏ መቻል አቅቷታል ማለት ነው። እንግዲህ እርግብ አሁን ላይ በጣም በብዙ ፈተናዎች ተይዛለች፣ ከቤትም ከውጭ ማለት ነው። እናትየዋ እንደሚታወቀው የንግድ ቤት ከፍታላታለች በስሟ እና እንግዲህ ከከፈተች በሁለተኛው ቀን ከክፍለ ሀገር የምታውቀው የድሮ ፍቅረኛዋ ወይም ደግሞ የወዳት የነበረው ማንነቷን የሚያውቅ ልጅ መጥቶ ያደረገችውን ነገር ሳያውቅ አልቀረም፣ እያስፈራራት ይገኛል። ሌላኛውም ደግሞ መጥቶ እንደዚሁ ገንዘብ ይጠይቃታል። ስለዚህ ንግዱን በአንድ ያከሳስራ ባዶዋን መቅረቷ የማይቀር ነው። ያኔ ወይዘሮ ሜላት ምን ልታረግ ትችላለች? ወይዘሮ ሜላት እንግዲህ አሁን ላይ እርግጠኛ ስለሆነች ነው ለሷ ሱቁን የከፈተችላት። መጀመሪያ ላይ አቮካዶ አብዝታ ስትበላና እንደምትወድ ከልጅነቷ ጀምሮ ስትናገር ወይዘሮ ሜላት ልጇ እንዳልሆነች ተጠራጥራ ነበረ። በጣምም ደንግጣ ነበር። እውነት ሀና የኔ ልጅ ናት ወይ ብላ ግራ እስኪገባ ድረስ። ነገር ግን ባዩሽ እንግዲህ መታ የሚያሳምም መድኃኒት ለእርግብ ትሰጣታለች። እርግብም ደግሞ እንግዲህ እስከ መታመም ድረስ ደርሳ ዋጋ ከፍላለች እዚህ ቤት ለመቆየት። ታዲያ ምነው ጸባይዋን አሳምራ ብትቀመጥ። እንግዲህ ከሰላም ጋር ዓይንና አፈር ሆነዋል አሁን ላይ። ምክንያቱም ሰላም ሀናን የሚነካባት ሰው አትፈልግም። ማንም ሰው ሀናን እንዲነካባት አትፈልግም። እርግብ ገንዘብ ፈላጊ ከሆነች እዛ ቤት ምንም ነገር ካልፈለገች ለምንድን ነው ጸባይዋን እኮ ብታሳምር ሰላም ራሱ ትወዳት ነበር። በተለይ ሀናን ካልጠላች። ሀና አሁን ላይ ነገሩን ትተው ከአባቷ ጋር በፍቅር መኖር ብቻ ነው የምትፈልገው። አባቷም ይህን ነገር ስለተረዳ ከእሷ ደብቆ በድብቅ ነገሩን ምርመራው ተጀምሯል። እንግዲህ ከስር ከመሰረቱ ማን ነው እንዴት ከሚለው ጀምሮ እርግብ ማን ፎቶ ሰጣት፣ ማን እዛ ቤት አስገባት ሳይሆን ጭራሽ ከስር መሰረት ምርመራ ተጀምሯል። ይህ ነገር እንግዲህ እዛ ድራማ ላይ ለመጀመሪያ ጊዜ ፖሊሶች ይገቡበታል ማለት ነው። እስካሁን ፖሊስ አልነበረበትም። እና እንግዲህ የሀና ጉዳይ አሁን ላይ ነገሩ ሰፋ እያለ ሄዷል። እሷ ግን ሀገር ሰላም ብላ ትምህርቷን እየተማረች ነው። አባቷ ስለዳነላት በጣም ደስ ይላል። ምክንያቱም ለዚህ ነገር የተነሳላት ስለዳነ ነው። አባቷ እንደታመመ ቢሆን ኑሮ ሀና እየተሰቃየ ነበር። አባቷ መዳኑ አሁን ላይ የምትፈልገውን ነገር ያደርግላታል ማለት ነው። እሱም ደግሞ እውነትን ያወጣላታል። ሌላው ነገር ቢቀር እንደምታዩት ሰላምና እርግብ ዓይንና አፈር ሆነዋል። እስከ መቼ እንደሆነ ይህን ነገር ደግሞ ምናሴ አልወደደውም። እርግብ በጣም ተናጋሪና ክፉ እየሆነች መታለች። እየታወቃት ይሆን ሳይታወቃት አላቅም። ያ ነገር ምናሴ ራሱ እሷን እንዲታዘባትና እንዲጠራጠራት እያደረገ ነው። ቤት ውስጥ እናትየዋን በቁጥጥሯ ስር ውላ የምትፈልገውን ነገር ሁሉ እየተቀበለቻት ነው። እናትየዋ አሁን ላይ እንኳን ልጄ በሕይወት ተገኘች እንጂ የፈለግሽውን አደርጋለሁ እያለች ሕይወቷን ሁሉ ለሷ ትሰጣለች። ብታስተውል ግን ጥሩ ነበረ። ሀንቸው እንግዲህ ወደዛ ቤት ተመልሳ እንድትገባ ተፈቅዶላታል። ያው ስራ ባትሰራም ምናሴን ታክማለች። ከሰላም ጋር ትምህርት ቤት ሄዳ ትመጣለች። እዛ ቤት አጠፋም አልኳችሁ። እንግዲህ አቶ መስፍንና ወይዘሮ አስቴርም ይህንን ነገር በድብቅ እየሰሩ ነው። ምክንያቱም እሷ የእነሱ ልጅ እንደሆነች በብዙ ነገር ስለጠረጠሩ ማለት ነው። ስትታይም የዛ ቤት ልጅ የምትመስለው እሷ ናት። ሰላም ጠፍታ ቢሆን ምናልባት እርግብ የዛ ቤት ልጅ ናት ብለው ይቀበሏት ነበር። ምክንያቱም ሰላም ትንሽ ተነጫናጭ ነገር ነች። በእርግጥ በደንብ ለሚይዛት በጣም መልካም ልጅ ናት። እንደምታዩት በፊት እንግዲህ ከነበራት ጸባይ በጣም ተስተካክላና ስርዓት ያላት ልጅ የሆነችው ሀና ወደ ህይወታቸው ከመጣች በኋላ ነው ማለት ነው። ስለዚህ ሰላምዬ ክፉ እንድትሆን ያደረጋት እናትየዋ ናት ማለት ይቻላል። የሰላም እናት ወይዘሮ ሜላት እንግዲህ በፊት ለሀሴት ታዳላ ነበር። ሀሴትን በጣም ነው የምትወዳት። በጣም ከልጆቿ ሁሉ አስበልጣ ትወዳታለች። በዛ የተነሳ ልጁ ነው እንኳ ትምህርት ቤት ሲሄዱ ለሀንቾ እንቁላል ወይም ደግሞ ለሀሴት እንቁላል፣ ለሰላም ደግሞ ፍርፍር ነበር የምትቋጥርላቸው። እሱን እያየች ስላደገች ብዙ እንደማትወዳት እናቷ ለሀሴት እንደምታዳላ ታውቃለችና ስለዚህ ሰላምዬ መጥፎ እንድትሆን ወይም ደግሞ ክፉ ወይም ተነጫናጭ እንድትሆን ያደረገችው እናትየዋ ናት። ከዛ ሀሴት ከጠፋች በኋላ ደግሞ ጭራሽ እንደ ልጅ እንኳ አትቆጥራቸውም።
በጣም ተሰቃይተው ነበረ። ስለዚህ ሰላም መጥፎ የሆነችው በተፈጥሯ ወይም ደግሞ እዛ ቤት እንደዚሁ እንደዚህ አይነት ጸባይ ኑሯት ሳይሆን እናትየዋ take care ስለማታረጋቸውና ቦታ ስለማሰጣቸው ነበረ። ያው አሁን ላይ እንግዲህ እሷ ተስተካክላ ትምህርቷንም ከእህቷ ጋር ጀምራለች። የአንድቾ እውነት በቅርቡ መውጣቱ አይቀርም። ወይዘሮ ባዩሽ ጉዷ እየፈላ ነው። ይህን ነገር ካልደበቁት በስተቀረ ወሬው ከወጣ ግን መጥፎ ነው ለእነሱ የሚሆነው። በነገራችን ላይ ወይዘሮ ባዩሽንና እርግብን አብረው ካዩቸው ምናልባት የሀንቾ አባትም የሆነ ጊዜ መንገድ ላይ አግኝታ ስታውጣጣቸው እንደነበረ ያስታውሳሉ። በደንብም እንዲጠራጠሩ ያደርጋቸዋል። ይህን ነገር ሀና ታውቃለች። ሀና ሁሉንም ነገር ታውቃለች። ነገር ግን ምንም ነገር አትፈልግም። አባቷን በጣም ስለምትወደው ከሱ መለየት ስለማትፈልግ ማለት ነው። ነገር ግን አሁን ላይ ትልቅ ምርመራ ጀምረዋል ማለት ነው። እርግብ ግን በቅርቡ መክሰሯ አይቀርም የያዘችውን ንግድ ማለት ነው። ምክንያቱም ተቀናቃኝ ከቀኝም ከግራም እየመጣባት ይገኛል። ወይዘሮ ሜላት መንቃት አለባት። ያለዛ ግን ቤቷን ነው እንዳለ የምትወርሳት። እሷም እናትሽን አሳብዳታለሁ ብላ ፎክራለች። እርግብ በራሷ ጊዜ ግን ጉድጓዷን እየቆፈረች ነው። እያለቀላት ይመስለኛል። ጸባዩን አሳምራ ገንዘቧን ብትወስድ ይሻላት ነበር። እሷ ግን ሌላ game ጨዋታ ገብታለች። መጨረሻዋ እንግዲህ ምን ሊሆን ይችላል? አብረን የምናየው ይሆናል።